በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወከፍ ጸሎተነ ውስተ ኖኃ ሰማይ፣ ተወከፍ ጸሎተነ ውስተ ኖኃ ሰማይ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ። ተወከፍ፣ ተወከፍ ጸሎተነ ውስተ ኖኃ ሰማይ፣ ተወከፍ ጸሎተነ ውስተ ኖኃ ሰማይ ከመ መዓዛ ሠናይ፣ ከመ መዓዛ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ። ተወከፍ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ። ተወከፍ፣ ተወከፍ ጸሎተነ ውስተ ኖኃ ሰማይ፣ ተወከፍ ጸሎተነ ውስተ ኖኃ ሰማይ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ። ተወከፍ። ክቡራንና ክቡራት የተወደዳችሁ የክርስቶስ ቤተሰቦች፣ ቸርነቱና ይቅርታው የበዛልን የአምላካችን የቅዱሳን መላእክት አምላክና ፈጣሪ የዓለማት ፈጣሪ እግዚአብሔር አባታችን በያለንበት እያነቃቃ ስሙን እንድናመሰግን እንድናከብር ሕሊናችንንም ወደሱ እንዲንበረከክ ስለፈቀደልንና ስላነሳሳን የሰራዊት ጌታ አሁንም ክብርና ምስጋና ለሱ ይሁን። ዛሬም እንዳለፈው ያስተምሯችን ወይም የምናቀርበው ምግብ ምግበ ሥጋ ምግበ ነፍስ የሆነውን የእግዚአብሔርን ቃል ከእግዚአብሔር ቃል የምንገናኝበትን መስመርና መንገድ በመሆኑ በተደጋገመ ቃላት ወደ እናንተ ለማቅረብ ያስገደደኝ የወቅቱ ሁኔታና የሰው ልጆችን ግንዛቤ በመመልከት ሰው ከእግዚአብሔር ጋር መገናኘት ስላለበት ለማንኛውም ሁሉም በእግዚአብሔር ስም ነቅቶ ከምድራዊም ጥፋት ሞት ከሰማያዊውም ክብር ማጣት ሞት እና የኃጢአትን ክምር ለማስወገድ ጸሎት አስፈላጊ መሆኑን በመገንዘብ ጸሎት የሁሉ ሁሉ መገኛ የሁሉ ሁሉ በር ነውና ጸሎት ላይ ለማተኮር ተገድጃለሁ። በመጀመሪያው መልእክቴ እንዳስተላለፍኩት ጸሎት መሰረታዊ ምንነትና አይነትና አፈጻጸሙን ተገልጿል። ሰው በጸሎት አማካይነት ከፈተና ይድናል፣ መንፈሳዊ ኃይል ያገኛል፣ ታምራት ያደርጋል፣ ከተቃጣ መከራና ቅጣት ያመልጣል፣ ሀብታት ይሰጡታል፣ ምስጢራት ይገለጹለታል፣ ጽንዓ ነፍስ ያገኛል። ከዚያም ሌላ በጸሎት የእግዚአብሔርን ሀልዎት፣ አምላክነት፣ ቸርነት ሁሉ ቻይና ኤልሻዳይ መሆኑን ይገለጽለታል፣ ያገኛል፣ ይደረግለታል።
ይቀርባል። ሁሉም በማስታወስ በእግዚአብሔር ልባዊ ምስጋና ለእግዚአብሔር ልባዊ ምስጋና እናቀርባለን፣ ያቀርባል። በደላችን አምነን እናዝናለን፣ ይቅርታውንም እንጠይቃልበታለን። የፈለግነውንና የጎደለንን ለማግኘት እንለምናለን። ጸሎት እነዚህን የመሳሰሉትን ሁሉ ጥቅሞች የሚሰጥ መሆኑን ለመግለጽ ነው። ጥቅም ሰጪ ነው። የጎደለንን የሚሞላ ነው። ሕይወትን የሚያድስ ነው፣ የሚቀድስ ነው። ጸሎት ያው እንደተነጋገርነው በፈቃድ የሚከናወን ሳይሆን ራሱ የሆነ የአቀራረብ ስርዓት ዝግጅት አለው። ምዕመኑም ያን ተከትሎ መጸለይ ግዴታው ነውና ስለሆነ ነው ደጋግመን መግለጽ የፈለግነው። ስለዚህ በዚች አነስተኛ ጊዜ ስለ ጸሎት ጥቅሞች ትምህርቱ መነሻ በማድረግ የአባቶቻችን ፈለግ ተከትለን ይህንን ስርዓት ተከትለው መንፈሳዊ ሕይወታቸውን እንዳጠነከሩ ሁሉ እኛም መንፈሳዊ ሕይወታችን እንድናጠነክር ለማለት ነው። ጸሎት ላይ ያላቸው ግንዛቤ በማስፋት ያለን ላይ በመጨመር የጎደለንን በመሙላት ግንዛቤ በመያዝ በማስፋፋት በኑራቸውን በመተርጎም ወደ ሰማያተ ኢየሩሳሌም የሚያደርጉትን ጉዞ በጽናት እንዲፈጽሙ ለማትጋት ይረዳ ዘንድ ነው። ለማትጋት ጉልበት የሚሆን ኃይል እግዚአብሔር ነውና፣ ስለዚህ ይህንን እየተረዳን በቃሉ እንድንጠቀምበት እግዚአብሔር አምላክ ይርዳን። ጸሎት የሚለው ቃል ጸለየ ካለው ግዕዝ ግስ የተገኘ ቃል ነው። አንድ ሰው ጸለየ ሲባል ለመነ፣ አመሰገነ፣ ዘመረ፣ ተሳለ፣ ከእግዚአብሔር ጋር ተነጋገረ ማለት ነው። ጸሎት ማለት ደግሞ የሰውን በትሁት ስብዕና፣ በቅን ሕሊና፣ በአንቃዕዶ ልቡና፣ በንጽሕትና በቅድስና በንጽህናና በቅድስና በእግዚአብሔር ፊት በመቆም በፍቅር በመንፈስ ከእግዚአብሔር አምላኩ ጋር መነጋገር ነው። ይህ በግልም ሆነ በማህበር በተመረጠ ቦታ ተሰብስቦ በቃል የተያዘውን ሆነ በመጽሐፍ የሰፈረውን በማንበብና በማሰማት በዜማ ጭምር ለፈጣሪ ምስጋና ልመናና መስዋዕት በማቅረብ ይፈጸማል። በመሆኑም ጸሎት ሰው ከልዑል እግዚአብሔር ጋር ያለው የመነጋገሪያ መገናኛ ምልክትና መማፀኛ ነው ብለናል። ነባቢት ነፍስ ከእግዚአብሔር ጋር ያላት ግንኙነትን ህብረት ነው። የጸሎት ዋናው ገጽታም ከእግዚአብሔር ህብረት ማድረግ መነጋገር እንደመሆኑ ከእግዚአብሔር በረከት ላለመራቅ መጸለይ ያስፈልጋል። ጸሎት ኃይል ነውና። በሌላም በኩል ጸሎት ከመንፈስ ቅዱስ ጋር የሚደረግ ግንኙነት ነው ይላል። ጸሎት በሰውና በእግዚአብሔር መካከል በሚደረግ ግንኙነት አይነተኛ መሳሪያ በመሆኑ በእትብት ይመሰላል። ሕፃን ልጅ በእናቱ ማኅፀን እያለ በእትብት አማካይነት እንዲመገብ ጸሎትም ከእግዚአብሔር ጋር የመሆንን ስሜት ይፈጥራል። ከእግዚአብሔር ጋር የመሆን ስሜትን ይፈጥራል። ሰው በእርሱና በእግዚአብሔር መካከል ምንም አይነት ግንኙነት ሳይኖር ሲጸልይ ወይም ደግሞ እየጸለይኩ ነው ብሎ ሲያስብ፣ እየጸለይኩ ነው ከእግዚአብሔር ጋር ግንኙነት ሳይሆነው፣ እምነት ሳይኖረው፣ ተስፋ ሳይኖረው እየጸለይሁ ነው ብሎ ሊያስብ ይችላል። ይህ አይነቱ ጸሎት ግን በእግዚአብሔር ፊት ተቀባይነት ሊኖረው አይችልም። ምክንያቱም ንጹሕ ባህሪ እግዚአብሔር ከሁሉም በላይ በንጹሕ ልብ ሆኖ አምኖ በተሰበረ መንፈስ በተመስጦ ሆኖ የሚጸልይን ሰው ይሻልና፣ በተመስጦ ሆኖ የሚጸልይን ሰው ይሻልና። የቃላት ጋጋታ ወይም ብዛት ስለተደረደረና ከናፍር ቃላትን ለማውጣት ስለተንቀሳቀሱ ብቻ በእግዚአብሔር ፊት ጸሎተኛ መስሎ ለመታየት ብቻ እንደማይሆን ልብ ማለት ያስፈልጋል። ምክንያቱም የከንፈር ንቅናቄው ያለመረዳት፣ ትርጉሙን ያለማወቅ፣ ቃሉን ያለማስተዋል፣ ያለተመስጦ፣ ያለ ፍርሃት፣ ያለ ስሜትና ፍቅር ያለ ትህትና ወዘተ በመሰሉ ባለባበስም ባቋቋምም ሊሆን ይችላል። ለዚህ ነው እግዚአብሔር ካልሆነ በስተቀር። ስለዚህ ነው እግዚአብሔር አምላክም አይሁድን ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከኔ የራቀ ነውና በማለት የወቀሳቸው። ያውቀሳ በወቅቱ በአይሁድ ብቻ አይደለም፣ ዛሬም አይሁድ ሞልቷል። ብዙ አይሁዶች አሉ፣ የአይሁድ ዘሮች አሉ፣ ከቃሉ የራቁ የአምላክን ሥራ የማያደንቁ። ኢሳይያስ 29 ቁጥር 13፣ ማቴዎስ 15 ቁጥር 10። ጸሎት ልቦናን ለእግዚአብሔር መክፈት ነው። ቅዱስ ዮሐንስ ንጹሕ ጸሎት ምንድን ነው ተብሎ ተጠይቆ ሲመልስ ለዓለም መሞት ነው ነው ያለው። ወገኖች ለዓለም መሞት ነው ብሏል። ልቦና ለዓለም ምውት ከሆነ ጸሎተኛው በጸሎት ጊዜ ስለ ዓለማዊ ጉዳዮች በማውጣት በማውረድ አይባክንም። ሰው በጸሎት ሳለ ከእግዚአብሔር በቀር በሕሊናው የሚታሰብ ሌላ ነገር ሊኖር አይገባውምና በዓለም ዘንድ እኛ ምውት ነን ያለው ጳውሎስ፣ የሞትን ነን፣ ሀብቱ ሁሉ የኛ ሆኖ እኛ ግን የኛ አይደለም ብሏል። ጸሎት ከሰማያዊ ንጉሥ ፊት ቀርበን የምንቆምበት፣ ከእርሱም ጋር የምንነጋገርበት፣ ከፊቱ የምንቆምበት፣ ዙፋኑ ላይ እያለ መንበረ ክብሩ እያለ ቁመን ፊቱ የምንቆምበት፣ ከእርሱ ጋር የምንነጋገርበት መንፈሳዊ ድልድይ ነው። ልጅ ከአባቱ እንደሚጫወት በጸሎትም ከልዑል እግዚአብሔር ጋር ተጫወትን ማለት ነው። ነቢዩ ኤልያስ በፊቱ የቆምሁት የሰራዊት ጌታ እግዚአብሔርን እኔ ዛሬ በእርሱ እገለጻለሁ በእሱ እገለጣለሁ ይላል። በፊቱ የቆምኩት አንደኛ ነገሥት ምዕራፍ 18 ቁጥር 15። አንድ ምድራዊ ንጉሥ ብዙ የጦር ሰራዊት ወታደሮች፣ መሪዎች፣ መኮንኖች ቢኖሩትም በፊቱ ስለ ክብሩ የሚቆሙት ግን የተወሰኑት ወይም በቁጥር ጥቂቶች ብቻ ናቸው። የዚህ ምድራዊ ንጉሥ ክብር በሰራዊቱ እንዲታወቅ ንጉሠ ነገሥት እግዚአብሔርም አምላክም ክብሩ ከንቁህና ከትጉህ ልቦና ጋር ለጸሎት በሚተጉ ሰዎች ላይ ይገለጣል። ቅዱስ ዮሐንስ አፈወርቅ እዘኒሁ ለንጉሥ ጸልው እዳጠነ እዘኒሁሰ ለእግዚአብሔር ለኩሎሙ ለይፈቀዱ። የምድር ንጉሥ ጥቂቶቹንን ብቻ ይሰማል፣ እግዚአብሔር ግን ሊናገረው የፈለገውን ሁሉ ይሰማል ነው ያለው። ሊናገረው የፈለገውን ሁሉ መናገር ማለት መጸለይ ማለት ነው እንዳለ እግዚአብሔር ልቦናቸውን ሰብስበው በልብ እየሰበኩ በልብ እያሰቡ በአንደበትም ወይም በሕሊና የሚጸልዩትን ጸሎት ይሰማልና ክብሩንም በእርሱ ላይ ይገልጠዋል። ይህም ነቢየ እግዚአብሔር ሙሴ ለ40 ዓመትና 40 ሌሊት ለ40 መዓልትና 40 ሌሊት ከመብልና ከመጠጥ ተከልክሎ ከእግዚአብሔር ጋር ፊት ለፊት ቃል ለቃል ሲነጋገር ቆይቶ ከተራራው በወረደ ጊዜ አሮንና ሕዝቡ ፊቱን ማየት እስኪሳናቸው ድረስ ወደ እርሱ ለመቅረብም እስኪፈሩ ድረስ በፊቱ መሸፈኛ አድርጎ እንዲናገራቸው እስኪጠይቁት ድረስ ፊቱ በፊት ያንጸባርቅ እንደነበረ ማለት ነው። ፊቱ ነጸብራቅ እንደነበረው፣ ልዩ ብርሃን እንደነበረው፣ ለዓይናቸው መቋቋም የማያስችል ይሄ ክብሩ መጠንና በፈጣሪው ዘንድ ያለው ባለሟልነትን ያስረዳል። ዘጸአት 34 ቁጥር 29። እሳት በእንጨት ነዶ እንዲገለጥ እሳት በእንጨት ነዶ እንዲገለጥ አምላካችን እግዚአብሔርም በቅዱሳኑ ላይ እንደዚሁ ነውና፣ ስለዚህ የሰውን መዳን በእጅጉ የሚሻና የምንጊዜውንም ለማኙን ለማዳመጥ ምንጊዜም ለማኙን ለማዳመጥ ችላ የማይል ቸል የማይል አምላክ ስላለን በጸሎት መትጋት ይገባናል። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ልጆች፣ ጸሎት ከቅዱሳን መላእክትንን መንፈሳውያን ሰዎች የፈጣሪን ጣዕም የሚያውቁበት ምግብ ነው ይሉታል። ጸሎትን ልምዳቸው የሆነ ሰዎች፣ ጸሎት የዘወትር ስራቸው የሆነ ሰዎች ቅዱሳን መላእክት ሲያመሰግኑት መንፈሳዊ ሰዎች የፈጣሪን ጣዕም የሚያውቁበት ምግብ ነው አሉ። ክቡር ዳዊትም ይህንን ጠቅሞበታል። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር የባህሪ ቸር እንደሆነ ቅመሱ እዩም በማለት እንደተናገረ መዝሙር 33 ቁጥር 8። በዚህ እግዚአብሔርን በጸሎት ቅረቡት ቸርነቱንም ቅመሱት አለ። ቅዱሳን መላእክት የተፈጠሩበት ለምስጋና እንደመሆኑ መጠን ያለ እረፍት በመዓልትም በሌሊትም በኅብረት ሁነው ቅዱስ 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 እያሉ አምላካቸውን ያመሰግናሉ። ስብሐተ እግዚአብሔር ተመግበው ይኖራሉ። እረፍታቸው ኃይል ሆኖ የሚያጸናቸው ሕይወታቸው ፈጣሪያቸው ማመስገናቸው ነው። እረፍታቸው ኃይል ሆኖ የሚያጸናቸው ሕይወታቸው ፈጣሪያቸው ማመስገናቸው ነው። ስለ ፍጥረቱ በተለይም ስለ ሰው ልጆች ልዑል እግዚአብሔር በቸርነቱ ይጎበኛቸው ዘንድ ምልጃ ያቀርባሉ። የቅዱሳን ጸሎት ያሳርጋሉ፣ ይጎበኛቸዋል፣ ያሳርጋሉ። እንዲሁም የሰው ልጅ በአርአያ እግዚአብሔር የተፈጠረባት አብይ ዓላማ የስሙ ቀዳሽ የክብሩ ወራሽ ሆኖ እግዚአብሔርን እያመሰገነ ለመኖር በመሆኑ ከመጀመሪያው ሰው ከአዳም ጀምሮ እግዚአብሔር አምላክ እንደገለጸላቸው መካነ ጸሎት ለይተው መሠዊያ አዘጋጅተው መስዋዕት እያቀረቡ ሲማጸኑ፣ ሲለምኑ፣ ሲጸልዩ፣ ሲያመሰግኑ እንደኖሩ ቅዱስ መጽሐፍ ይነግረናል። አንደኛ መቃብያን ምዕራፍ 20 ቁጥር 14፣ ዘፍጥረት 4:4፣ 8:20፣ 20 ቁጥር 12 እስከ 6፣ 6:10፣ 13 ቁጥር 18፣ 33 ቁጥር 20 ወዘተ በቅዱሳት መጻሕፍት ከአዳም ጀምሮ የጸሎት መንገድ እንደነበረ ቅዱሳን የእግዚአብሔር ወዳጆች በሕይወተ ሥጋ ሳሉ በአጸደ ነፍስ ሆነው ይጸልያሉ ይላል። ከእግዚአብሔር ምሕረት ስለ ሰው ሁሉ ይለምናሉ። እግዚአብሔር በእነርሱ ጸሎት አማላጅነት ሌሎቹንም ምሕረትንና ይቅርታን ይሰጣል። ሌሎቹም ምሕረትና ይቅርታ ይሰጣል። በማን አማላጅነት? በእነሱ አማላጅነት። ጸሎት የራሳችን የሆነ ኃይል የሌለንን ደካሞች መሆኑን የምንቀበልበት ነው። የራሳችን ኃይል የለንም፣ የሌለን መሆኑን የምንቀበልበት ነው። ምክንያቱም ጸሎት እግዚአብሔር የኃጢአት ብርታትን የዲያብሎስን አሽከላ ለመቋቋም ወጥመድ ለመቋቋም የሚያስችል ኃይልንና ጽንን እንዲሰጠን መለመኛ ነው። ማቴዎስ 17 ቁጥር 21። መንፈሳዊ ሰው ኃይሉ ይህንን ያህል ነው ተብሎ ከማይለካው ከቅዱሳን መላእክት እንኳ ከተዋጋ ራእይ 12:7 ግዝፈ አካል ይሏል። ግዝፈ አካል ከጽኑና ከኃይለኛ ጠላት ጋራ ፍረታቸው እንዲህ ነው ተብሎ ከማይወሰን ከረቂቃን አጋንንት ጋራ በሚያደርገው ተጋድሎ ኤፌሶን 6:12 እግዚአብሔር ኃይሉንና ብርታቱን ይሰጠው ዘንድ ቅዱሱ ስሙን በመጥራት ይጸልያል ይላል። የእግዚአብሔርን ኃይሉን ብርታቱን ይሰጠው ዘንድ ቅዱስ ስሙን በመጥራት ይጸልያል። ሰው በባህሪው ደካማ ቢሆንም በእግዚአብሔር አጋዥነት የማይችለው ነገር አይኖርም። የማይችለው ነገር አይኖርም። ይህንንም ሐዋርያው ቅዱስ ጳውሎስ ሲገልጽልን ኩሉ አክል በዘውእቱ አክህለኒ ክርስቶስ፣ ባስቻለኝ በእርሱ በክርስቶስ ሁሉ እችለዋለሁ፣ ሁሉን እችለዋለሁ አለ። ፊልጵስዩስ 4 ቁጥር 13። ጸሎት ወደ እግዚአብሔር ከመጮህ በስተቀር ምንም ኃይል የሌለው ሰው የአምላኩ ፈቃድና እርዳታ በመጠየቅ ሁሉን ማቅናትና ማድረግ የሚችልበት መሳሪያ ነው። ጥንት ጠላታችን ሰይጣንን እንዴት እንደምንዋጋ የማናውቀው ኃይልም የሌለ ደካሞች ስለሆን እግዚአብሔር አባታችን አንተ ተዋጋልን ረዳትም ሁነን ብለን በጸሎት እንለምነዋለን። ምክንያቱም ከርኩሳን መናፍስትና ከፍትወታተ እኩያት ጋራ በሚደረገው መንፈሳዊ ጦርነት በአሸናፊነት ለመወጣት መንፈሳዊ ቅጥነት፣ መንፈሳዊ ትጥቅና ዝግጅት ያስፈልገናል። ይህም ስመ እግዚአብሔር ነው። ቅዱስ ስሙ ነው። የከበረ ስሙ ነው።
ቅዱስ ጳውሎስ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆምም እንድትችሉ፣ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ በጸሎትና በልመና ዘወትር በመንፈስ ጸልዩ ይላል ኤፌሶን 6:13። ታላቁ ካህን ኢያሱም ከእሳት ትንታግ ነጥቆ ለማዳን መልአከ እግዚአብሔር ከዲያብሎስ ጋር እንደተዋጋ ዘካርያስ 3:2 ለእኛም ፈታኞችን ተዋግቶ ድል ያደርግልን ዘንድ ተራዳኤ መልአክ እንዲልክልን እግዚአብሔር አባታችን ሆይ አድነን ብለን በጸሎት እንለምናለን ማለት ነው። ክቡር ዳዊት ኃይሌኒ ወዝክሬኒ እግዚአብሔር፣ ኃይሌም ዝማሬም እግዚአብሔር ነው በማለት እንደተናገረ፣ ኃይሌም ዝማሬም አንደበቴም እግዚአብሔር ነው በማለት እንደተናገረ የክርስቲያኖች ኃይላቸው አምባና መጠጊያቸው እግዚአብሔር ነው። መዝሙር 116 ቁጥር 14 ዳዊት ኃይል የሌለው መሆኑን ተረድቶ አሉ። ዳዊት ልበ አምላክ ዳዊት ተባለ። ኃይል የሌለው መሆኑን ተረድቶ እኔ ደካማ ነኝ፣ ነገር ግን እግዚአብሔር ያድነኛል፣ እግዚአብሔር ይረዳኛል፣ እግዚአብሔር ይዋጋልኛል። በኃይል ኑሮ ጎልያድን በእምነት ተዋግቶ ለድል ባልበቃም ሕዝቡንም ማዳን ባልቻለ ነበረ። ሙሴ ጸሊምም አንበሳ በእጁ ይዞ የሚገድልን በግ እንደ ሽንኩርት ልጦ የሚበላ ሰው ገድሎ በጦር አንስቶ ለአዕዋፍ ለእንስሳት የሚያበላ ውሃ የመላበትን እንደሆነ ደረቅ ለደረቅ ተጋፍቶ የሚሻገር ኃይለኛ ሽፍታ ነበር ይላል። ከዚያ በኋላ ነው እንደዚያ መስሎት አጋንንትን በስራዩ በጉልበቱ ድል እነሳለሁ ብሎ በብዙ ትሩፋት መጋደሉን ጀመረ። ይህንንም ያወቁ አጋንንት ጾር አጸኑበት ይላል። ለአባ ኤስድሮስ እንዴት ላድርግ ጾር ሸከም ወይም ፈተና ጸናብኝ ብሎ ነገረው። እርሱም ከሰገነት ላይ ይዞ ወጥቶ ቅዱሳን መላእክትን በምስራቅ አጋንንትን በምዕራብ ተሰልፈው አለፈው ጠቅሼዋለሁ። ምስራቅ ኢየሱስ ክርስቶስ፣ ምስራቀ ፀሐይ ኢየሱስ ክርስቶስ ተብሎ ተሰልፈው የሚዋጉ አስመስሎ አሳየው። ምንድናቸው ብሎ ጠየቀው። በእግዚአብሔር ኃይል ያለህ እንደሆነ፣ በእግዚአብሔር ኃይል ያለህ እንደሆነ እኒህ ይረዱሃል። በኃይሌ በጉልበቴ ያልህ እንደሆነ እኒህ ይዋጉሃል አለው። በኃይሌ በጉልበቴ ካልክ አጋንንት ነው የሚመጡት። በእግዚአብሔር ኃይል ካልክ የእግዚአብሔር መላእክት ናቸው የሚመጡት። በእግዚአብሔር ኃይል ነው እንጂ ብሎ ድል ነስቷቸዋል። ፊልክስዩስ አንቀጽ 2:20። ስለዚህ የሚዋጉኝን የሰይጣናትንና ተንኮላቸውን አውቅ ዘንድ አለ። የሚዋጉኝን የሰይጣናትን ተንኮላቸውን አውቅ ዘንድ ዕውቀትን ግለጽልኝ፣ አጋንንት ድል እንዳይነሱኝ፣ አጋንንት ድል እንድነሳቸው እነሳቸውም ዘንድ አጽናኝ በማለት መጸለይ ይገባል። አጽናኝ፣ ድል እንዳይነሱኝ፣ ካንተ ልጅነት እንዳያወጡኝ፣ ወደ ሲኦል እንዳያወርዱኝ፣ በረከት እንዳያሳጡኝ፣ ፍሬ እንዳያሳጡኝ፣ ምግበ ሥጋ ምግበ ነፍስ የሆነውን ቃለ እግዚአብሔር እንደ ማር የሚጥመውን እንደ ስኳር የሚጥመውን ቃለ እግዚአብሔር እንድጠላ እንዳያደርጉኝ፣ ጣዕሞተ አእምሩ ከመ ኄር እግዚአብሔር፣ ቸር የሆነውን ቸርነቱን ቅመሱት የተባለውን አምላኬን ጣፋጭ የሆነውን ቃሉን ምግበ ሥጋ ምግበ ነፍስ የሆነውን ቃሉን እንዳልመገብ የሚከለክሉኝን ሰይጣናትን ኃይል አግኝቼ ድል እንድነሳቸው እግዚአብሔር ከኔ ጋር ሁን፣ አምላኬ ከኔ ጋር ሁን፣ ፈጣሪ ከኔ ጋር ሁን ብሎ መጸለይ ይገባል። ቅዱሳን ሰይጣን ያመጣባቸውን ፈተና ጾር ድል የነሱት በዚህ መንገድ ነው። መዝሙረ ዳዊት 17 ቁጥር 29 በአንተ ከጥፋት እድናለሁ፣ በአንተ ከጥፋት እድናለሁ፣ በአምላኬ ቅጥሩን ሁሉ እዘላለሁ። ቅጥሩን የማን ቅጥር? የሰይጣንን ወጥመድ፣ የሰይጣንን ቅጥር፣ የሰይጣንን አጥር፣ የሰይጣንን መንገድ። መዝሙር 19 ቁጥር 6 እነዚህ በሰረገላ እነዚህ በፈረስ ይተማሉና፣ አዎ በሰረገላ በፈረስ ይተማሉና፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን፣ ከፍ ከፍ እንላለን። ያው ምራገ አለን፣ እናርጋለን፣ እንነሳለን፣ ሕያው እንሆናለን። እስመ ረድኤቴ ነው፣ እግዚአብሔር ረዳቴ ነው፣ እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ በማለት ሲዘምሩ አጋንንት እንደ ትቢያ እየበነኑ እንደ ጢስ እየተነኑ ድል ተነስተው እግዚአብሔር ረዳት ሳንሻ በራሳችን ብቻ በምንፈጽመው ስራ በአብዛኛው እንወድቃለን። ስኬታማም በአብዛኛው እንወድቃለን። ትክክል ነው። ስኬታማ የሚሆንም አለ። ባሰብነው ይሆንልናል። ቢሆንልንና ያቀድነው ቢሳካልንም እንኳን እኛው በኃይላችንን ወይም በጥበባችንን እንዳደረግነው በመቁጠር በራሳችን ላይ መመካት አያስፈልግም። መታበያ አያስፈልግም። የለም የእግዚአብሔር ነው ብለን ለእግዚአብሔር እንስጥ። ካልሆነ ተንኮታኩተን እንወድቃለን። ካልሆነ ያገኘነው እናጣለን። ካልሆነ የሰይጣን ኃይል ይገባና ይበታትነዋል። ፍቅሩም እንዳልነበር፣ ሀብቱም እንዳልነበር፣ ጤናውም እንዳልነበር ሁሉን ያደርገዋል። የኔ ሀብት በራሴ በጉልበቴ በኃይሌ ነው ካልን እግዚአብሔር ሕይወትን እንዲመራ አሳልፎ መስጠት ነው። ሕይወትን እንዲመራ እግዚአብሔር መስጠት ነው። ጸሎተኛ ሰው ዘወትር እግዚአብሔር አምላኩ ያለ አንተ ምንም መስራት አይቻለኝም፣ ያንተ እርዳታ በእጅጉ እሻለሁ። ስምዔኒ መሐሪ ወመስተሳይል። አዎ ስምዓኒ ስምዓኒ መሐሪ ወመስተሳይል፣ ስሜ መሐሪና ይቅር ባይ ነው ብሏል። እሱ ራሱ ስሜ መሐሪና ይቅር ባይ ነው ስላልክ በስምህ ስላመንሁ ስለ ቅዱስ ስምህ ሕይወቴን በመልካሙ ጎዳና ትመራልኝ ዘንድ መንገዴን ታሳምርልኝ ዘንድ የቀና ታደርግልኝ ዘንድ ያስፈልገኛል በማለት ይማጸናል ሰው፣ ይጸልያል ሰው። ይህ በተመለከተ ክቡር ዳዊትም እመእግዚአብሔር ያዕቀበ ሀገረ ከንቶ ይተግሁ ለይሄይሉ ይሄሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ብለዋል። መዝሙር 126:1። ጌታችን ያለ እኔ ምንም ልታደርጉ አትችሉም በማለት ተናግሯል። ዮሐንስ 15:5። በሌላ ስፍራውም ይህም ክቡር ዳዊትም ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ አለው። አድምጥ፣ ስማ፣ ተቀበል፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም በማለት ስለ እግዚአብሔር ጥበቃ ተናግሯል። መዝሙር 22:1፣ 79:1። እንዲሁም ክስት ለእግዚአብሔር ፍኖተከ ወተወከል ቦቱ ወውእቱ ይገብር ለከ። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እሱም ያደርግልሃል ብሏል። መዝሙር 36 ቁጥር 5። ቅዱስ ጴጥሮስም እርሱ ስለ እናንተ ያስባልና የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉት። ተመልከቱት ምዕመናን፣ የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉት፣ በእምነት ጣሉት አለ በማለት ለእኛ ከባድ መስሎ የሚታየንን ሁሉ ለእግዚአብሔር አሳልፎ መስጠት የእርሱ አምላካዊን እርዳታን ጥበቃን እርዳታዊና ጥበቃ ከልብ መሻትን መጠየቅ እንዲገባ አስተምሮናል። ቅዱስ አንደኛ ጴጥሮስ ምዕራፍ 5 ቁጥር 6። ቅዱስ ጳውሎስ ሕይወትን እንዲመራ ለእግዚአብሔር አሳልፎ መስጠት የሚገባ መሆኑን ሲያስረዳ እንዲህ ብሏል። ሕይወትን አሳልፎ መስጠት ለእግዚአብሔር። እግዚአብሔር ቅርብ ነው፣ ምንም አታስቡ፣ ነገር ግን በጊዜው ሁሉ ጸልዩ። ተመልከት፣ የሰው ልጅ እግዚአብሔር ቅርብ ነው፣ ከዓይን ቅንድብም ይቀድማል። ምንም አታስቡ፣ ነገር ግን በጊዜው ሁሉ ጸልዩ፣ ማለዱ፣ ማልዱ፣ ማልዱ፣ ለምኑ ማለት ነው። ማልዱ። በምታመሰግኑበትም ጊዜ ልመናችሁ ወደ እግዚአብሔር አቅርቡ። ፊልጵስዩስ 4:6። እንዲህም ከሆነ እግዚአብሔርን በእምነት በጸሎት ልንሻው ይገባል። ስለዚህ ወገኖቼ ለጸሎት ትኩረት እንስጠው። ጸሎት ዋጋ አለው። ቁርስም ምሳም እራትም ለሰው ስጋችንን ሕይወት እንደሚሰጥ ሁሉ፣ ጉልበት እንደሚሰጥ ሁሉ ጸሎትም ለነፍሳችን ለሕይወታችን ጉልበት ናት፣ ሀብት ናት፣ ረዳትም ነው። ጸሎት ወደ እግዚአብሔር መጠማትና መናፈቅ ነው። ወደ እግዚአብሔር መጠማትና መናፈቅ ነው። ደረቅ መሬት ውሃን እንዲጠማ ክቡር ዳዊት እንዲህ ብሏል። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ እደርሳለሁ? የአምላክንስ ፊት መቼ አያለሁ? አምላኬ አምላኬ ወደ አንተ ገሰግሳለሁ። ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። ስጋዬ አንተን እንዴት ናፈቀች። አምላኬ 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 ወደ አንተ እገሰግሳለሁ። ነፍሴ አንተን ተጠማች፣ ስጋዬም አንተን እንዴት ናፈቀች። መዝሙር 32 42 ቁጥር 1፣ መዝሙር 62 1። ለእግዚአብሔር ያለው ፍቅር ይጨመራል። ለጸሎት ጽሙድ በመሆኑ ልቦና መልአከ እግዚአብሔር አይቶ፣ አዎ እግዚአብሔርን አይቶ ለማንከር ለማድነቅ ያበቃል። ጸሎተ ስሉስ ቅዱስ የሚያደርሰው ልመና ነው፣ ጸሎት ነው። አስሩ ማዕረጋት አሉት የሰው ልጆች። ለአስሩ ማዕረጋት ለጸሎተ ስሉስ ቅዱስ ሥላሴን የማየት፣ ዙፋናቸው ላይ ሆኖ የማየት፣ መላእክትን በዓይን ለማየት በገጽ ለማየት የሚያበቃ ጸሎት ነው። ጸሎት በቃላት ሊነገር የሚችል የስሜት መግለጫ ነው። ምክንያቱም ጸሎት አምልኮትን፣ ልመናን፣ ምስጋናን፣ ውዳሴን፣ ቅዳሴን፣ ንስሐን፣ ምልጃን፣ ስግደትን፣ ስለትንና የመሳሰለውን አከታትሎ ይይዛል። ጸሎት ሲባል ያቀራረቡ ወይም ያፈጻጸሙ ስልት፣ አኳኋን፣ አይነቱ የተለያየ ነው። ድጋም አለ፣ የሚሰማ አለ፣ በመስማት የማያነብ ሰው በመስማት ወይም የነቢብ አለ፣ የማንበብ አለ። ጸሎት በግልም አለ ወይም በማህበር አለ፣ በህብረት አለ። ለምሳሌ ቅዳሴ፣ ኪዳን፣ እግዚኦታ፣ መዝሙር፣ ማህሌት፣ ሰዓታት፣ ማስተዛዘል፣ ዳዊት ማስተዛዘል፣ ምህላ፣ ልዩ ልዩ የምስጢራተ ቤተ ክርስቲያን አገልግሎት ጸሎት ይባላል። ጸሎት ይባላል። ምልጃ ይባላል። በቃል የተያዘውንም በቃል ሆኖ በቃል ይጸለያ፣ በመጽሐፍ የሚጻፍ በመጽሐፍ የሰፈረውንም ድምፅ ከፍ አድርጎ ሌላውን በማይረብሽ ወይም በማህሌት ከሆነ በቤተ ክርስቲያን ከሆነ በሁሉም የጋራ ጸሎት ነው፣ የህብረት ጸሎት ነው። በግል ጸሎት ጊዜ ነው። ራስን ድምፅ መቀነስ በማንበብና በማስተዋል በመስማት የሚፈጸመው ጸሎት በድጋም ብቻ ሳይሆን በተለያየ በዝማሬ፣ በማንጎራጎር፣ በአርምሞ ሊፈጸም ይችላል። ጸሎት በአርምሞም የሚፈጸም ጸሎት አለ። በእንባ በልብ በትካዜ ይፈጸማል። በስግደት ይፈጸማል። ይህንን እንደሚከታተለው ሁሉ እናየዋል። ጌታ ሆይ የጸሎት ባለቤት ነው፣ ለእኛም ጸሎታችን ስማን። ይቀጥላል። ወስብሐት ለእግዚአብሔር።